የገረመኝ ግን የእሱ አረዳድ ያለው ነገር ነው። እና ምን ይላሉ? ይህንን እንግዲህ ፓስተሮች ናቸው የሚፈቱት አለ። ያው የትርጓሜ መምህራን መሆናቸው ነው። በእነሱም ቤት አሉ የትርጓሜ መምህራን። ምን ይሉታል? ታንቆ ሞተ ትክክል ነው። ተዘርግፎ ሞተ ግን ያው ዝሮ ዝሮ ታንቆ ቆይቶ ቆይቶ ያው ወይ ገመዱ ይቆረጣል፣ ወይ ሰውየው ይወድቃል፣ ወይ የሆነ ነገር ይሆናል። ከወደቀ መቼም እንዲህ መሆኑ አይቀርም። እንዲህ ይሄማ ግምት አረጋችሁ ተጽፎ ተገኝቷል። ይሄ ነገር የለም፣ መጽሐፍ ቅዱስ ላይ ያለ የለም። እንግዲህ አማከኛ የባሰ እናንተ እኮ ጨመራችሁበት። ወይ ትርጓሜ አትቀበሉ፣ ወይ ደግሞ መተርጎሙን አትተውት ስንለው አይ በቃ እንዲህ ካልሆነማ እንዴት አድርገን መጽሐፍ እንረዳዋለን? እነሱም ይተረጉማሉ። መጽሐፍ ቅዱስ መምህር የተሾመለት ትርጓሜ ስለሚያስፈልገው ነው። መጻሕፍትን አታውቁምና ትስታላችሁ፣ መጻሕፍትንና የእግዚአብሔርን ቃል አታውቁምና ትስታላችሁ ያላቸው ጌታችን ማንበብ መጻፍ ስለማያውቁ እኮ አይደለም። እንዲሁም እነዚህ በጣም ሊቃውንት የሚባሉ ፈሪሳውያን ኦሪትን ከኛ በላይ የያዘው የለም ብለው ጭራሽ 10ሩ ቃላትን በልብሳቸው ላይ እየጻፉ በላያችን ላይ ቃል እግዚአብሔር ሰፍሮብናል ብለው የሚመኩ ሰዎች ናቸው። ግን ትርጉሙን ነው አረዳዱን ነው እነሱ የማያውቁት። ይህን ስለማታውቁ ትስታላችሁ አላቸው። ሁሉም መጽሐፍ ይዞ ነው የሚከራከረው። አሁን ጌታችን ምንድን ነው ያላቸው? ዮሐንስ ምዕራፍ 7 ላይ፣ ምዕራፍ 7 ላይ አዎ ትክክል ነው። ሂዳችሁ ይዛችሁ አምጡ፣ ክርስቶስን ይዛችሁ አምጡ ተብለው የሆኑ ብላቴኖች በጊዜው እንደ ጸጥታ አስከባሪ መሆናቸው ነው ሄዱ። ሂደው ሲሰሙ ትምህርቱ በጣም የሚገርም ነው የክርስቶስ። እንዲሁም እንደዛ አይነት ትምህርት ከነሱ ከመምህሮቻቸው ከራሳቸው መምህራን ማለት ነው ሰምተው አያውቁም። ከዛ በኋላ ባዶ ጭራሽ አምነው ሲማሩ ውለው ቁጭ ብለው ተረጋግተው ሁሉም ነገር ትተው ሲማሩ ውለው ማታ ተመለሱ። ባዷቸውን ነው የተመለሱ። ክርስቶስን አልያዙትም። ከዛ ለምን ኢያምጻእክምዎ፣ ለምንድን ነው ያላመጣችሁት? ባዶ እጃችሁን መጣችሁ፣ ምን ሆናችሁ ነው አሏቸው። እና ልጆቹም ሳያውቁት እነሱን እነዛን መምህሮቻቸውን ጭምር የሚያስቆጣ ንግግር ተናገሩ። አልቦ ዘተናገረ ግሙራ ዘከመ ተናገረ፣ እሱ እንደተናገረው ያለ መምህር አልተናገረም ማለት እናንተ እንደሱ አላስተማራችሁ ማለት ነው። በሌላ አገላለጽ እናንተ እኮ እንደሱ ያለ ትምህርት አላስተማራችሁም፣ ለመያዝ የሚያበቃ ነገር የለውም ሲሏቸው፣ ማን በእሱ ያመነ ከሌሎ እስኪ ካለቆቻችን ማን አለ? እናንተም ትስታላችሁ ደግሞ እንደነዚያ ምናምን ብለው ሐዋርያትን ነቀፉ። ይሄ ግን ኃጢአተኛ ነው ምናምን ብለው መደምደም ጀመሩ። ከዚያ በኋላ ኒቆዲሞስ ኦሪትክሙኑ ትኰንኖ ለሰብእ እምቅድመ ያእምሩ ዘገብረ፣ ምንም የሰራው ሳይታወቅ ኦሪታችን ሰውን ወንጀለኛ ብላ ትጠራለች። እንዲህ መቼም አሁንም ቢሆን በሕግ ደረጃ አንድ ሰው ሳይፈረድበት ወንጀለኛ አይባልም፣ ተጠርጣሪ ነው የሚባለው። እና እነሱ ግን ኃጢአተኛ ነው አሉ። ገና ያደረገው ሳይታወቅ ሳይመረመር ሲላቸው የተማረ ስለሆነ ኒቆዲሞስ ደንገጥ አሉ። ህስሱ ውስተ መጻሕፍት፣ በቃ አንተም ጉባኤውን ፈታው። ለጊዜው ኒቆዲሞስ ጠንክሯል። አሁን በድብቅ ከሚሄድበት ወጥቶ ስለጠነከረ ህስሱ ውስተ መጻሕፍት፣ እስኪ በመጽሐፍ ምናምን እሺ እሺ ብለው ኦሪትን ሊያዩ ኦሪት ውስጥ ኢየሱስ ክርስቶስ የሚል አይገኝም፣ ግን ትርጓሜው ስላለ ነው። ትርጓሜው ስላለ ሁላቸውም መጽሐፍ እንመልከት መጽሐፍ እንመልከት ብለው ወደ የአቅጣጫቸው ይሄዱ ይላል። እና ክርስቶስም ያስተማረው ሐዋርያትም ያስተማሩት ሊቃውንትም ያስተማሩት ወንጌልን ቅዱሳት መጻሕፍትን በትክክል ማስረዳት ነው። በትክክል ማለት መንፈስ ቅዱስ ባጻፈው መንገድ። አሁን አንድምታ ወንጌል ትርጓሜን ሰውሮታል። በጣም ጥሩ። እንዲሰውረው ያደረገው ማን ነው ከተባለ እንግዲህ የኢትዮጵያ ሊቃውንት ሊሆኑ ነው። የኢትዮጵያ ሊቃውንት ከማን ነው የተማሩት? እኒህ መምህራን እኮ መምህር አላቸው። መምህር ያለው ሰው የሚደግመው የመምህሩን ነው። የእነሱ መምህራን ደግሞ መምህር አላቸው። እኛ ወደኋላ ቁጠሩ ከተባልን እንግዲህ ከሐዋርያት መድረሳችን ነው። ከዚህ ብናዘግም ከአቡነ ማትያስ እስከ ቅዱስ ማርቆስ መግለጽ እንችላለን። ከቅዱስ ማርቆስ ቅዱስ ጴጥሮስ ጌታችን ጋር እንደርሳለን ማለት ነው። እኔ ብዙ ገጠመኞች አሉ ከፕሮቴስታንቶች ጋር በተለያየ አጋጣሚ እንዲሁ ዝም ብለው በየመንገዱ እንዲገተር ሲሉ እኔም ሰነፍ መስዬ መንገድ እንቅስቃሴን ቀነስ አደረግና እንዲሞክሩ እንዲያወሩኝ አደርጋቸው። ፈጠን ፈጠን የሚል ሰው ቸኩላል ብለው ይፈራሉ። እና አንዷ ሰው መጽሐፍ ቅዱስ እንካ አለችኝ የሆነ ጊዜ ላይ። በጣም ጥሩ፣ ምንድን ነው መጽሐፍ ቅዱስ? እኔ መጽሐፍ ቅዱስ ስለማላውቅ ንገሪኝ። መጽሐፍ ቅዱስማ እንዲህ ነው፣ የጌታ ቃል ነው። የጌታ ቃል መሆኑን ማን ነው የነገረሽ? እሱ ራሱ ይናገራል። አዎ ይናገራል፣ መጽሐፉ ይናገራል። Okay፣ በጣም ጥሩ ነው። ግን መጽሐፉ የእግዚአብሔር ቃል መሆኑን እሱ ስለተናገረ አንቺ ከማን ነው የተቀበልሽው መጽሐፉ?
ከማን የተገኘ ነው? ከሐዋርያት ከጌታ። ማንኛው ሐዋርያ ነው የሰጠሽ መጽሐፉን? ጴጥሮስ ነው? እንድርያስ ነው ወይስ ገዝተሽው ነው? አይ ገዝቼው ነው አለች። እና አንቺ እኮ ገዝተሽ ነው ከሐዋርያት። እኔ በኋላ እየከረረ ሲመጣ አንተ ውሸትክን ነው መጽሐፍ ቅዱስ ታውቃለህ አለች። አውቃለሁ፣ እኔ እኮ ኦርቶዶክስ ነኝ። ኦርቶዶክስ መምህር ያላት ቤተክርስቲያን ናት። እኔ አሁን ቁጠር ብትይ እንዴት ብዬ መጽሐፍ ቅዱስን እንዳገኘሁት እናገራለሁ። አንቺ ዝም ብለሽ ነው፣ ወደኋላ ሊቆጥር የማይችል ሰው ይዘሽ ነው ወይም ገዝተሽ ከጌታ ሐዋርያት ሰጡኝ ትያለሽ። የሰጠሽን ሐዋርያት ታውቂ። ይሄ ስለሌላቸው የተቆረጠ ነገር ስለሆነ ሰንሰለቱ ትርጓሜውም ቀርቷል፣ ስርዓተ አምልኮውም ቀርቷል፣ ትውፊቱም ቀርቷል፣ ትርጓሜውም ቀርቷል። ስለዚህ እኛ እንደሌለን አይኑራችሁ ነው። ባይታደሉ ነው እንጂ የኢትዮጵያ ቤተክርስቲያን ትርጓሜ ለእነሱም ጠቃሚያቸው ነው። አለዚያ ምን ይደረጋል? እያንዳንዱ ቃል እኮ ካልተተረጎመ ምንም ጥቅም የማይሰጥበት። አሁን ማይ ብዙኅ ኢይክል አጥፍኦታ ለፍቅር ይላል መጽሐፍ ቅዱስ። ብዙ ውሃ ፍቅርን አያጠፋትም። እንዴ ፍቅር እሳት አይደለች። ውሃ እንዴት ፍቅርን ያጠፋዋል? እሺ ፍቅርስ ወርቅ እናድርገው፣ ውሃ ምንድን ነው? አሁን ውሃን ምን ብለው ሊተረጉሙት ነው እነዚህ ሰዎች? በመኃልየ መኃልይ ዘሰሎሞን ምዕራፍ 8 ቁጥር 7 ላይ ማይ ብዙኅ ኢይክል አጥፍኦታ ለፍቅር፣ ብዙ ውሃ ፍቅርን አያጠፋትም ይላል። ፍቅር እሳት አይደለች፣ አቧራ አይደለች፣ አትሸረሸር። ስለዚህ ፍቅርን ለማጥፋት ከሆነ በፍቅር አንጻር ውሃ የሆነ ትርጓሜ ያስፈልገዋል ማለት ነው። ይህ ሁሉ ተቀምጦ ነው። ለማንኛውም የኛውም ሰው በደንብ እንዲረዳው፣ አንዳንዴ ውሸት ሲደጋገም እውነት ስለሚመስል ትርጓሜ የመጣበትን መንገድም ሁኔታውን ማወቅ በደንብ ያስፈልጋል። ትርጓሜ በነቢያትም ዘመን ይተረጎማል። ጌታችንም ሲተረጉም ነበር። ፈክር ለን ሐዋርያት ሲማሩ ውለው ተርጉምልን። አንዳንዴ እሱ ራሱ ይተረጉምላቸዋል። ምሳሌ ዘርን ካስተማረ በኋላ እሱ ራሱ ዘሪው እንደዚህ ነው፣ ዘሩ እንደዚህ ነው፣ መሬቱ እንደዚህ ነው፣ መልካም መሬት፣ ጥንጫ መሬት፣ መንገድ ዳር፣ እሾህ የተባለ ይሄ ነው ብሎ ተርጉሞላቸዋል። ደግሞ ሳይተረጉምላቸው የቀረው ለምሳሌ ከዚያው ምዕራፍ ላይ ገበሬው ወጥቶ መልካም ዘር ዘራ፣ ጠላቶቹ ቤተሰቦቹ ሲተኙ ጠላት መጥቶ ሌሊት እንክርዳድ ዘራበት ያለውን አልተረጎመላቸውም ነበር እና መጨረሻ ላይ ፈክር ለነ ምሳሌ ዘስርናይ ወዘክርዳድ አሉት። የእንክርዳዱንና የእንትኑ ምሳሌ ተርጉምልን አሉት። ተረጎመላቸው። ክርስቶስም ይተረጉም ነበር ማለት ነው። ይሄ ብቻ አይደለም። እሺ ይሄስ ምሳሌ ነው ሊሉ ይችላሉ። እዚሁ ዮሐንስ ምዕራፍ 10 ላይ ሲሟገቱት ማን ትላለህ፣ ስለ ራስህ ማን ትላለህ ንገረን ምናምን እያሉ ብዙ ጊዜ ይጨቃጨቁታል። እና እኔ ነገርኳቸው አሰሙኝም እያላቸው ሳለ ምን አሉ? ስለ በጎ ስራህ እኮ አንወግርህም፣ የምትጣሉ በምን ጉዳይ ነው አላቸው። ስለ በጎ ስራህ አይደለም ግን እግዚአብሔር ትሬሲ ርእሰከ ራስን አምላክ በማድረግህ ነው አሉት። ያን ጊዜ አንሰ እቤ አማልክት አንትሙ ወደቂቀ ልዑል ኩልክሙ ተብሎ የተጻፈውን አታውቁምን? በመጽሐፋችሁ እኔ አማልክት ናችሁ የልዑልም ልጆች ናችሁ አልኩ ተብሎ ተጽፎላቸዋል። እነዚህ እንዲህ የተባሉት ምን ስለሆኑ ነው? የእግዚአብሔር ቃል ስለወረደላቸው ነው። ታዲያ የእግዚአብሔር ቃል የመጣላቸውን ትንቢት የተናገሩትን አማልክት ካላቸው እኔ ከሰማይ የመጣሁት ወልደ እግዚአብሔር ነኝ ብላችሁ ምን ይደንቃችኋል አላቸው። ይሄ ትርጓሜ ነው። አንሰ እቤ አማልክት፣ እኔ አማልክት ናችሁ አልኩ፣ ሁላችሁም የልዑል ልጆች ናችሁ አልኩ ይላል እንጂ እነማን እንደሆኑ አይታወቅም። ጌታችን ግን እንዲህ የተባሉ ነቢያት ናቸው አለ። ነቢያት ናቸው፣ የእግዚአብሔር ቃል የመጣላቸው ናቸው። ይሄ እኮ ትርጓሜ ነው። እንዲህ እያደረገ ከኦሪቱ እያመጣ ብዙ ትርጓሜ ተርጉሞላቸዋል። ምስጢር አመስጥሮላቸዋል። አንዳንዴ ጉዳዩን አልረዳው እያሉ ንስትዎ ለዝንቱ ቤተ መቅደስ ወበሠሉስ መዋዕል አነሥኦ፣ ይህም ቤተ መቅደስ አፍርሱ ሶስተኛው ቀን አስነሳዋለሁ ቢላቸው ግራ ገብቷቸው ነበር። ዮሐንስ ወንጌላዊ ታዲያ ውእቱሰ በእንተ ቤተ ሥጋሁ ይቤሎሙ ይላል። እሱ ቤት ያላቸው ስለ ሰውነቱ ነው። ዮሐንስ ተረጎመው ማለት ነው። ቤት ያላቸው ስለ ሰውነቱ ነው፣ እነሱ ግን ስለ እውነተኛው የድንጋይ ቤተ መቅደስ መስሏቸው ነበር ይላል። እና ጌታም ሐዋርያትም የመጡት እየተረጎሙ ነው እንጂ ከትርጉም ውጭ ሆነው አልመጡም። ከትርጉም ውጭ ሆነው አልመጡም። እንደውም በተለይ ቅዱስ ጳውሎስ ስለ እስራኤል የግብፅ ጉዞ የ40 ዓመት ጉዞ ምሳሌ አድርጎ ከተናገረ በኋላ ሁሉም ከዚያ መንፈሳዊ አለት ጠጡ፣ በደመናና በውሃ ተጠመቁ ሙሴን ይተባበሩት ዘንድ ይልና ይተረጉመዋል።
ወኮኩሰ ክርስቶስ ውእቱ፣ አለት የተባለውም ክርስቶስ ነው ይላል። ኦሪቱ እኮ በቃ የሆነ አለት እንደሚከተላቸው ይናገራል። ከዚያ ውሃ እየፈለቀላቸው ጠጡ ነው የሚለው። ይሄ ምስጢር አዝሎ የኖረ ነው። ቅዱስ ጳውሎስ ግን ኮኩ የተባለ ክርስቶስ ነው። ከጎኑ ማየገቦ ደመገቦን አውጥቶ በማየገባው እንዲጠመቁ በደመገባው እንዲጠጡ ደመገባው እንዲጠጡ ያደረጋቸው ክርስቶስ ነው። ወይም ደግሞ ፍቅር ከሱ የሚፈስለት ክርስቶስ ነው። አለት የተባለ ክርስቶስ ነው ተረጎሙ ማለት ነው። ስለዚህ ነቢያትም ሐዋርያትም እየተረጎሙ ነው የመጡት። ይሄንን አረዳድ ከዚያ በኋላ በተለይ ወደ ዘመነ ሊቃውንት ሲመጣ መጻሕፍትን የሚያጣምሙ እየበዙ ሲመጡ የበለጠ ትርጓሜ ወጥ እየሆነ መጣ። ቅዱስ ጴጥሮስም ተናግሯል። ገጥሟቸው ስለነበር በዘመኑ የነቢያትን ቃል መጻሕፍትን ማንም እንደፈለገ ወደ ገዛ ራሱ እንዲተረጉም አልተፈቀደለትም። ምክንያቱም የጻፉት ቅዱሳን ሰዎች በመንፈስ ቅዱስ ተነድተው ነው ብሏል። የሚተረጎመው በመንፈሳዊ መንገድ ነው ማለት ነው። የሚያጣምሙ እንዳሉ ሁሉ ተናግረዋል ሐዋርያት። የሚያጣምሙ ማለት በስህተት መንገድ እንደ ፕሮቴስታንት ዝም ብሎ በግምት የሚተረጉሙ ማለት ነው። በስህተት መንገድ የሚተረጉሙ። ከዚያ በኋላ ወደ ዘመነ ሊቃውንት በተለይ የዘመነ ሰማዕታቱ መከራው ካለፈ በኋላ ፈላስፎቹ በተለይ ወደ ግሪክ እና አንጾኪያ ትምህርት ቤት የተማሩ ፈላስፎች ወደ ቤተክርስቲያን በገፍ ሲገቡ የመጣው ችግር የመጽሐፍን አረዳድ በራሳቸው መንገድ መውሰድ ነው። እንግዲህ እነ አርዮስ፣ እነ መቅዶንዮስ፣ እነ ሌዮን ምናምን የምንላቸው በሙሉ ከዚያ የወጡ ሰዎች ናቸው። ያጣላው አረዳድ እንጂ ሌላ አዲስ መጽሐፍ ቅዱስ የመጣ ሰው የለም። አርዮስም አዲስ መጽሐፍ ቅዱስ አላመጣም። ሌዮንም፣ ግኖስቲኮችም፣ መቅዶኒዎስም፣ ንስጥሮስም ሌሎቹም ከዛ በኋላ የተነሱት አዲስ መጽሐፍ ቅዱስ አላመጡም። እንዲያውም እንደ ፕሮቴስታንት መጽሐፍ አልከፈሉም። 66 ምናምን የሚል ለውጥም አላመጡም። ግን የትርጉም ልዩነት ነው የተፈጠረው። የትርጉም ልዩነት ሲፈጠር ሊቃውንት ተሰብስበው ይሄ ማለት ይሄ ነው፣ ይሄ ማለት ይሄ ነው፣ አንተ ከየት አምጥተህ እንዲህ አልክ እያሉ በትርጉም እያስታረቁ እያስማሙ በትርጉም ችግሩን በትርጉም እየፈቱ ነው ሲመጡ የነበረው። ስለዚህ ትርጉም በሊቃውንትም የነበረ ነው። ከዛ በኋላ እነዛ ሊቃውንት ያ ችግር ሲመጣ ወጥ ትርጓሜ መስራት ጀመሩ። ወጥ ትርጓሜ ቅዱስ ቄርሎስ ወንጌሎቹን፣ ኦሪቱን፣ የቅዱስ ጳውሎስ መልእክታት እንዳለ ተርጉሟቸዋል። ዮሐንስ አፈወርቅ ተርጉሟል። እነ ጎርጎርዮስ ተርጉመዋል። እነ ቅዱስ ኤፍሬም ተርጉመዋል። እንደውም እነዛ ትርጓሜዎች ወደ መጽሐፍ መጡ። አልፎ አልፎ በአንድ ቃል በሁለት ቃል የሚሳሳት ሲፈጠር አይ እንዲህ ከሆነ አረዳዳችን ወጥ እንዲሆን ከአባቶቻችን ከሐዋርያት ጀምሮ ያገኘነው ምንድን ነው አሉና ወጥ የሆነውን ያንን የሐዋርያት አረዳድ ሁላቸውም ተረጎሙ። ትርጉማቸው በያሉበት ቦታ በተለያየ ጊዜ፣ በተለያየ ዘመን፣ በተለያየ ቦታ እና በተለያየ ቋንቋ ሆኖ ምስጢሩ ግን አይጋጭም። ምስጢሩ አይጋጭም። ሙሴ ያየውን ዕፀ ጳጦስ መለኮት እሳትና ቅጠሉን ወይም ሐመልማልና ነበልባሉን ቅዱስ ቄርሎስ እሳቱ የመለኮት ሐመልማሉ የትስብእት ነው ቢል፣ ቅዱስ ኤፍሬም ነበልባሉ የመለኮት ሐመልማሉ የእመቤታችን ነው ቢል ምንም ምስጢሩ አይጋጭም። ዞሮ ዞሮ እመቤታችንም ትስብእትም ስጋ ማለት ነው። መለኮት ስጋን አላቃጠለውም ነው፣ ወይ ደግሞ መለኮት ድንግል ማርያም አላቃጠላትም ነው። በተለያየ ቦታ በተለያየ ቋንቋ በተለያየ ዘመን ተርጉመውት ምስጢራቸው አይጋጭም። መጽሐፍ ቅዱስም በዚያ ረጅም ዘመን ከ1600 ዓመት በላይ በሆነ ዘመን በብዙ ሰዎች በ40 አካባቢ በሚደርሱ ሰዎች ተጽፎ ምስጢሩ እንዳልተጋጨ ትርጓሜም እንደዛ ነው፣ አይጋጭም አንዱ ከአንዱ። ከዛ በኋላ ያ ትርጉማቸው እየተጻፈ መጣ እና አባ ሰላማ ወደ እኛ ሀገር መምጣት ከጀመሩ ጀምሮ ትርጓሜዎች መምጣት ጀምረዋል። እየመጡ ኢትዮጵያ ሊቃውንት ያንን በዘመኑ ከነበረው በተለይ ከቅብጥ፣ ከሱርስት፣ ከአረማይክም አብዛኞቹ ደግሞ ቆየት እያሉ ደግሞ ከአረብ ወደ ግዕዝ እየተተረጎሙ፣ ምሳሌዎቹ አንዳንዶቹ ግን ኢትዮጵያውያን ለማስረዳት በሚሆን መንገድ እየተደረጉ እየተተረጎሙ፣ ለምሳሌ አሁን በየዕቃ ቤቱ የሚገኙ የግዕዝ በግዕዝ ትርጓሜዎች በግብረ ሕማማት ላይ በጣም ጎልተው የሚታዩ በጣም የሚገራርሙ ረቂቅ ትርጓሜዎች ከዚያ የመጡ ናቸው። በቅዱስ ያሬድ ድጓ የሚገኙ በጣም የሚገርሙ የሚገርሙ ትርጓሜዎች አሉ። ቅዱስ ያሬድ መተርጉም ነው። ብዙ ነገሮችን እየተረጎመ እየተረጎመ ነው በዜማ ያቀረበው እና እንግዲህ እነዛ ሁሉ ነገሮች የሚያሳዩን ትርጓሜ ከጥንት ጀምሮ የመጣ ነው። የእኛ አባቶች የቀደምት ሊቃውንትን ትርጓሜ፣ ዓለም አቀፍ ሊቃውንትን ትርጓሜ ምንም ሀገር ቢርቅ፣ ሁሉ ነገር ባይመች፣ ባልተመቸ ሁኔታ በእግራቸው እስከ እስክንድሪያ እየሄዱ ከሶርያውያን ጋር እየተገናኙ፣ አንዳንዶች በዛው እየመነኑ፣ ሌሎች ደግሞ ከውጭ እየመጡ ተስፋቱ ቅዱሳን የመሰሉ ሌሎችም ሊቃውንት እየመጡ እየተረጎሙ እያበሰጠሩ የእኛን ከነሱ ጋር የእነሱን ከኛ ጋር እያገናኙ ነው የኖሩት አባቶቻችን። እና ትርጓሜ የመጣው ከዚያ ጊዜ ጀምሮ ነው። ምናልባት እንግዲህ እንደ አዲስ የሚመስለው የአንድምታ ትርጓሜ ጉዳይ ነው። አንድምታ ትርጓሜ ጉዳይ ነው። አንድምታ ትርጓሜ እንግዲህ ከ1674 እስከ 1698 አካባቢ በነበሩት በአፄ ኢያሱ አድያም ሰገድ ኢያሱ በሚባሉት አማካኝነት ህዝቡ ከግዕዝ ቋንቋ ወደ አማርኛ ቋንቋ እየተገለበጠ ሲሄድ ሁሉ በሚሰማው ቢሆን የሚል ንጉሱ ሀሳብ አቅርበው የንጉሱ ሀሳብ ነው ተግባራዊ የሆነው። እንግዲህ ይህንን የግዕዝ በግዕዝ ትርጓሜ ሁሉ እየተረዳው አይደለም። እንዲህ ከሆነ ደግሞ ህዝቡን ከመጥቀም ወደኋላ ብለናል እና ህዝቡ በሚጠቀምበት በአማርኛ ቋንቋ ቢተረጎም ብለው አፄ ኢያሱ አድያም ሰገድ ሀሳብ አቅርበው ከዚያ በኋላ ሊቃውንቱ ተሰባስበው ጎንደር ላይ፣ ታዲያ የሁሉም አካባቢ ሊቃውንት ናቸው። የውጭ ሊቃውንቶች ሳይቀር አሉ በትርጓሜ ስራው ሲሳተፉ። እነዛ ሊቃውንቱ ተሰባስበው በቲም ተከፋፍለው፣ ቤተክርስቲያን ማህበራዊት ናት፣ ጉባኤያዊት ናት በጠባይዋ፣ የአንድ ግለሰብ አይደለችም። ትርጓሜዎችም የአንድ ግለሰብ አይደሉም። ስለዚህ ተሰባስበው ሊቃውንቱን ለብሉይ ኪዳን አንድ መሪ ሊቀመንበር አድርገው በስራቸው በርካታ አባላት፣ ለሐዲስ ኪዳንም እንዲሁ፣ ለመጻሕፍተ ሊቃውንትም እንዲሁ፣ ለመጻሕፍተ መነኮሳትም እንዲሁ አንዳንድ ሊቀመንበር አድርገው ከዚያ በኋላ በስራቸው በርካታ ሊቃውንት፣ እነዚያ ሊቃውንት እንግዲህ ምንድን ናቸው? እንደ research ነው የሰሩት ኢትዮጵያ ሊቃውንት። ነገራችን ላይ በጣም የሚደንቅ research ነው። በዚያ ዘመን ብሉይ ኪዳን መጻሕፍቱን ይዛሉ። ብዙ አይነት ቅጅ በተለያየ ዘመን ከአረብኛ የመጣውንም ከግሪክ የተተረጎመውንም ጥንት ዕብራይስጡንም በተለያየ ቦታ የተቀመጠውን፣ ምናልባት ጸሐፊ ሲጽፍ የፊደል ስህተት የቃል ስህተት ሊኖር ስለሚችል፣ ተርጓሚ ሲተረጉም የሚፈጥረውን ችግር መጀመሪያ ግዕዞቹን ሰብስበው ወጥ አብነት እንዲህ የሚል አብነት አሁን ድረስ ለማዘከር ያህል ሲተረጉሙ የተለያየ ትርጓሜ እንዳገኙ ለማሳየት እንዲህ የሚል አብነት ይገኛል፣ ትርጉሙ አንድ አይነት ነው ብለው ይተውታል። ይሄ ማለት ምስጢሩ አንድ ነው፣ ግን አንዳንድ ንባቦች ወይም አንዳንድ ዘሮች ለየት ያለ አገላለጽ ያላቸው እንደሚኖሩ ለማሳየት ነው። ከዛ በኋላ የቋንቋ ግድፈት ያለበትን እንዲህ ቢል ይቀናል ብለው መፍትሄ ሰጥተው ያልፋሉ። ብቻ ወጥ የሆነ መጀመሪያ ዋናውን ዘር ኦሪትን ሲተረጉሙ በየቦታው ያሉ የኦሪት ግዕዝ ዘሮችን ስብስብ አድርገው አስተያይተው፣ ሁለተኛ ደረጃ የጥንት ትርጓሜዎችን ማጥናት ነው የሰሩት ስራ። በየዕቃ ቤቱ የሚገኙ የጥንት የኦሪት፣ የነቢያት፣ የዳዊት፣ የወንጌል፣ የጳውሎስ እንደዚህ የግዕዝ በግዕዝ ትርጓሜዎችን ከቀደምት ሊቃውንት የመጡትን እነሱን ደግሞ ሰብስበው እንደ ዋና ምንጭ እንደ መነሻ ተጠቅመው ከዚያ በኋላ ይሄንን ወደ አማርኛ ትርጓሜ ወይም ወደ አማርኛ ማብራሪያ ነው የቀየሩት። ይህን ሲያደርጉ ከጉዳዩ ጋር የተገናኙ አስረጅ ታሪኮችን፣ ከጉዳዩ ጋር የተገናኙ በመጽሐፍ ቅዱስ ያልተመዘገቡ ሌሎች መረጃዎችን፣ አንድ ነገር ሲነገር ጊዜው የራሱ የሆነ factor አለው፣ ቦታው የራሱ የሆነ factor አለው፣ ሰሚዎቹ የራሳቸው የሆነ ድርሻ አላቸው። በጣም ብዙ ሁኔታ አለ እና የአንድምታ ትርጓሜ ዓላማው አንድ ቃል ተነገረ፣ ሲነገር የተነገረበትን ምክንያት፣ የተነገረበትን ቦታ፣ የሰሚዎቹን ሁኔታ ይሄ ስለሚወስነው አንድ ቃል ለአሕዛብ ሲነገርና ለእስራኤል ሲነገር ይለያያል። ስለዚህ ይሄ የተነገረው ሰሚዎቹ እንደዚህ እንደዚህ ስለሆኑ ነው። ይሄኛው ደግሞ የተነገረው ሰሚዎቹ እንዲህ ስለሆኑ ነው። ቦታው እንዲህ ስለነበረ ነው። ጊዜው እንዲህ ስለነበረ ነው። ለምሳሌ የዮሐንስ ወንጌል ምዕራፍ 10 ላይ ወደ ቁጥር 20 አካባቢ ይመስለኛል። በዚያ ወቅት የኢየሩሳሌም የመቅደስ መታደስ በዓል ነበር ይላል። በቃ ብሎ ያልፋል። የመቅደስ መታደስ በዓል ማለት ምን ማለት ነው? የመቼው መቅደስ የሚታደሰው? ማን የሰራው መቅደስ? ራሱን በዓሉን የጀመረው ማን ነው? የሚሉ ነገሮችን አባቶቻችን አምጥተው ከዚያ በኋላ የእነ አንጥያኮስን መጥቶ አንጥያኮስ እንዳረከሰው፣ ከዚያ በኋላ እንደገና በእግዚአብሔር ቸርነት ከዚያ ከቤተ መቅደሱ ስለ ጣዖት ቆሞበት ስለነበረ ያ አልፎ እንደገና ወደ ነበረበት ስለ ፀሐይ በቆመበት ስለ ኪሩብ መስዋዕተ እሪያ በተሰዋበት መስዋዕተ በግ ተሰውቶ እንደገና ሲቀደስ ይህንን በየዓመቱ መቃብያን ማክበር ስለጀመሩ እንደሆነ የተነገረው ይተረካል። ይሄ ነው የትርጓሜ ዓላማው፣ ማስረዳት፣ የበለጠ ማስረዳት ነው። ግን ያው ጠላት ይቀባል ጠላት እንደሚባለው እንደው እኛን እየጎዳን እየመሰላቸው ራሳቸውን ጭምር ይጎዳሉ እንጂ አሁን አንድምታ ትርጓሜን እንኳን ያልተማረው የተማረው ነቅፎ አይዘልቀውም። እና የተማረው በእርግጥ አይነቅፈውም። አንድ ነገር ለመንቀፍ መቅመስ ያስፈልጋል። በስሚ ስሚ አይነቀፍም። እንዲያው።